ሰላም ሰላም፣ እንዴት ናችሁ? የቡና ፉት ቤተሰቦቼ እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም? ያው እንግዲህ በዘመን አቆጣጠር ከ2017 ወደ 2018 ተሻግረናል። እንዴት ነው? እንደተለመደው በተለያዩ ቪዲዮዎች ስናቀርብላችሁ 2017ን ጨርሰናል። አሁን በ2018 ደግሞ አዳዲስ ጥሩ የሆኑ መረጃዎችን ለእናንተ ለማምጣት ይኸው የዛሬውን ቪዲዮ ጀባ ብለናችኋል። እንዴት ናችሁ? ቆይታችሁ እንዴት ነበረ? እንዴት ተቀበላችሁት 2018ን? አዎ፣ ያው ብዙ ጊዜ አመት ሲገባ ሰዎች የራሳቸውን የተለያየ wish ያደርጋሉ። ይሄን ባደርግ፣ ይሄን ብቀይር፣ ይሄን ብሰራ፣ ባገባ፣ ብወልድ፣ የተለያዩ ብዙ ነገሮች አሉ። እንዴት ነው? ምን አቀዳችሁ እናንተ ከ2017 የተረፈ በ2018 ደግሞ የምትጨርሱት ምን አለ? እሱን የሚጠይቃችሁ ቡና ፉት የዩቲዩብ ቻናል ነው። እንዴት ናችሁ ቤተሰቦቼ? እንግዲህ 2018ን ጀምረን ነው ዛሬ ቀን 2 ብለናል። ምን አዲስ አለ? ምን ተፈጠረ? ምን ያልነገራችሁኝ ነገር አለ? በ comment ማሳወቅ ትችላላችሁ። እንደተለመደው የተወደደችዋን የአዲስ አበባ ቆንጆ ገጽታ አቤም ከሚባለው አካባቢ ተነስተን ፍየል ቤት ድረስ ጥሩ የሆነውን looking እያሳየናችሁ አዲሱን የአፍሪካ ህብረት መሰብሰቢያ አዳራሽም በቀኝ በኩል የምታገኙት ይሆናል። እንደምታዩት እንግዲህ ቆንጆ ቆንጆ የሆኑ ስራዎችን እየሰራን 2018ን ተቀብለናል። እንዴት ናችሁ? ያው ሰዎች ውጥንን ይወጥናሉ፣ አዲስ እቅድ ይኖራቸዋል። ይሄን ባደርግ ይላሉ። እናንተ ምን አሰባችሁ? ያው እኔ እንደኔ ሀሳብ ከጠየቃችሁኝ አዳዲስ የሆኑ ስራዎችን ይዤ ልመጣ አስቤያለሁ። በአዳዲስ ገጽታዎች፣ በአዳዲስ ወሬዎች፣ በአዳዲስ ትዕይንቶች እንከሰታለን። ያው በእኔ አስተሳሰብና በቻናሌ አማካኝነት የምነግራችሁ ነገር ቀን ይዞት የሚመጣው ምንም አይነት ነገር የለም። እኛ ወደ ቀኑ ይዘን የምንሄደው ብዙ ነገር አለ። ምንድን ነው ይሄ ካላችሁኝ፣ አዎ ቀን ነው የተቀየረው እንጂ፣ ቁጥር ነው የተቀየረው እንጂ ሌላ የተቀየረ ነገር የለም። ሰው ልለወጥ፣ ላስብ፣ ልስራ፣ ልጨምር፣ አዲስ ነገር ላድርግ ካለ ምንም አይነት ቀን አያስፈልገውም። ከውስጡ የሆነ ለውጥና አዲስ የሆነ ጅማሬን anytime ጀምሮ success ማድረግ ይችላል። እና እኔ እንደ ቤተሰብ የምመክራችሁ ነገር ቢኖር ቀን ይዞት የሚመጣው ነገር የለም። እኛ ግን ወደ ቀኑ ይዘነው የምንገባው ነገር አለ። በአዳዲስ ነገሮች motivate መሆን፣ መነሳት፣ ከዚህ በፊት fail ያደረገብን ነገር ካለ እንደ አዲስ መጀመር፣ አካሄዶችን፣ መንገዶችን መቀየር፣ ያው ፈጣሪ ይጨመርበታል። ቆንጆ ቆንጆ ነገሮችን አስባችሁ መጀመር። አዎ ብዙ ነገሮች ይጀመራሉ፣ መጨረስ ነው የሚከብደው። አዎ ይሄንኑ ደግሞ እግዚአብሔር ቢፈቅድና ብንኖር በቀጣይ ዓመትም የምናወራው ነገር ስለሆነ እውነት በዚህ ዓመት ጀምረዋለሁ እሰራዋለሁ ብዬ ምንድን ነው ያደረኩት ብላችሁ ራሳችሁን የምትገመግሙበት ነገር ሊመጣ ስለሚችል እርግጠኛ ሆናችሁ በምትሰሩት በምታደርጉት ነገር ጅማሬው ፍጻሜ እንዳለው አይታችሁና አስባችሁ ገብታችሁ ይህን ዓመት enjoy እንድታደርጉ ተጨምሮላችኋል፣ ዘመን ተጨምሮላችኋል። ስለዚህ ምን አስባችኋል የሚለውን ሀሳብ ለእናንተ ትቻለሁ። እንዲህ እንዲህ እያለን እየተጫወትን ከሆነ አዲስ ነገር የሰማነው አለ በባለፈው ዓመት ነው ያው የሚባለው። Hopefully ለዚህኛው ዓመት ግን እንደ good news የሚሆንልን ነገር ምንድን ነው? የታላቁ ህዳሴ ግድብ the Renaissance Dam ይለዋል። Close to 14 ዓመት ፈጅቶ ጫፍ የደረሰውና የብዙ ኢትዮጵያውያኖችን ሲቃ ያለው እምባ ያስደሰተው ግድባችን ተጠናቋል። አዎ ብዙ መሪዎች ተፈራርቀውበታል፣ ጀምረውታል። በአሁኑ በጠቅላይ ሚኒስትራችን አብይ አህመድ ደግሞ ተጨርሷል። ምን ነገር እናገኛለን ከዚህ ነገር? ይሄ ግድብ በማለቁ ኢትዮጵያ ምን ታገኛለች? ከጎረቤት ሀገራት ጋርስ ያለው ነገር መጥፎ ቅራኔን አያመጣም ወይ ለሚለው መጀመሪያ እንደተባለው እንደጀመርን እንጨርሰዋለን ተብሏል። አልቋል። ያው እንግዲህ ከዚህ በኋላ ብዙ አይነት ገቢዎችን ለጎረቤት ሀገሮች ሊሸጥ ይችላል። ጥሩ ጥሩ income ማግኛ መንገዶችን የምንፈጥርበት መንገድ ሊሆን ይችላል። ስለዚህ እንዴት አያችሁት? ይሄ በጣም ደስ የሚል ዜና ነው። የህዳሴው ግድብ መገደብ በጣም ደስ የሚል ጅማሬ ነው። እንደ ሀገር ትልቅ ራሱን የቻለ Renaissance Dam ያላት አንድ ሀገር ሆነናል። እንኳን ደስ አላችሁ ይላል የቡና ፉት የዩቲዩብ ቻናል። በጣም ታላቅ የሆነ ደስታውን ይገልጻል።
በተረፈ ሌላ ምን አዲስ ነገር አለ? ከእናንተም መስማት ስለምፈልግ በዚህ ሀሳብ ላይ ብታወራ፣ በዚህ ሀሳብ ላይ ብትሰራ ብላችሁ በ comment ማስቀመጥ ትችላላችሁ። ከዛ በተረፈ ግድባችን ተገድቧል። ብዙ ለውጦችን እናያለን ብለን እንደ ቤተሰብ እንጠብቃለን። አዎ፣ እንዲህ ፍንጥቅጥቅ ያለች አገራችን ላይ በዚህ ላይ የህዳሴው ግድብ ተጨምሮበት wow wow ብለናል። ይህን ይመስላል ያለው ነገር። ከዛ በተረፈ በ short ቪዲዮዎችና በተለያዩ food review ዎች የሚታወቀው ቡና ፉት TikTok account አለን። የገባችሁ follow ማድረግ እንዳትረሱ። እሱ account ላይ የተለያዩ best የሆኑ coffee house፣ ምግብ ቤቶች review የምናደርግበት ነው። ገብታችሁ እሱን join አድርጋችሁ ከነ price ኣቸው እንለቅላችኋለን፣ rate እናደርጋለን። እየገባችሁ እያያችሁ enjoy እንድታደርጉ affordable የሆኑ price ኦችን፣ ቆንጆ የሆኑ ጤናማ ምግቦች ያሉበትን ቦታ እንጠቁማችኋለን። ስለዚህም page ኣችንን ቡና ፉት፣ አንድ አይነት ሎጎ አንድ አይነት ስም ነው ያለው። TikTok ላይ ገብታችሁ follow ማድረግ እንዳትረሱ። ገንቢ የሆነ ብዙ አስተያየት የምትሰጡን፣ ከታች comment ላይ የምታስቀምጡልን፣ ይሄን ብትሰራ የምትሉ ብዙ ጥሩ ጥሩ ነገር የምትሰጡ ሰዎች አላችሁ። Thank you። ሀሳብ አስተያየታችሁን እየተቀበልን ወደፊት እንጓዛለን። ቡና ፉት ነው ይሄ። ፍየል ቤት አካባቢ ነው አሁን የምንገኘው። አዲሱ የ food zone ኦቹ መስመር ነው ይሄ። ያው እንደምታዩት በጣም ቆንጆ ፍንጥቅጥቅ ያለ ሰፈር ሆኗል። ይህን ይመስላል። እንዴት ናችሁ እናንተ? በተረፈ ሀሳብ አስተያየታችሁን comment ላይ አስቀምጡ። በቀጣይ ቪዲዮ እስክንገናኝ ይሄ የ2018 የመጀመሪያው ቪዲዮ ነው። አዎ፣ እንቀጥላለን ተከታታይ። I know ዘግየት ብዬባችኋለሁ። ካሁን በኋላ ቶሎ ቶሎ ሀሳቦች ይደርሷችኋል። የምንጊዜም የሚወዳችሁ የ YouTube channel ቡና ፉት ነው። በቀጣይ ቆንጆ ቆንጆ ነገሮችን ይዘን እስክንመጣ በዚህ enjoy እያደረጋችሁ እንድትጠብቁን ስንል ሀሳባችንን እናስቀምጣለን። TikTok follow ማድረግ እንዳይረሳ። ሀሳብ አስተያየታችሁን ከታች ያስቀምጡ። ልንጨምረው ልንቀንሰው የሚገባውን ነገር ለመስማት እንደ ቤተሰብ ዝግጁ ነን። አብረን እንሄዳለን፣ አብረን እንቀጥላለን። ቡና ፉት። በቀጣይ ቪዲዮ እስክንገናኝ ደህና ሁኑ። Bye bye።